እንግዲህ ክፍላችን ደግሞ ይሄን ይመስላል። ይሄን ይመስላል መኝታ ክፍላችን። እንደምታየው ከኔ ቤት ያመጣሁት እቃ ማለት ነው ሩታዬ፣ በቃ ጥቂት ጥቂት ቢሆን ነው እና ወደድሽው?
Wow wow wow! ደስ ትላላችሁ የመዳን ቅመሞች፣ በእውነት ያላችሁ ነገር አይቀርም ማለት ነው። እናንተ የማታደርጉ የለም፣ አጋባችኋችሁ ማለት ነው ብሩክንና ሀይምን። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ ሀበሻዊት ቤተሰብ ተመልካቾች፣ ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዙ ስትርፍ ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ ተመጥቻለሁ ማለት ነው ውዶቼ፣ አብራችሁኝ እስከ መጨረሻ ተከታተሉኝ ማለት ነው። ብዙ ወሬ እንሰማለን ዛሬ፣ ብዙ ነገር እንፈታፍታለን ማለት ነው። እንግዲህ ዛሬ አብርሽዬ ሩታን በዚህ መልኩ ማለት ነው እንባዋን እንግዲህ መቆጣጠር አቅቷታል ማለት ነው። እንባ በእንባ ሆናለች። ሁለቱም እንባ ተራጩ። እንግዲህ ደስ ይላል። የደስታ እንባ እንፈልጋለን። ደስ የሚል ደስ የሚል ነገር ነው። እንግዲህ ሩታዬ ይገባሻል፣ ከዚህም በላይ ይገባሻል ነው የምንልሽ። ጀግና ነሽ፣ የሴት ጀግና፣ የሴቶች ጀግና ነሽ ማለት ነው። እንግዲህ ፍቅርሽ በከንቱ አልቀረም ሁልጊዜም እንደምል ማለት ነው። እንኳን ደስታሽ በዚህ መልኩ ስለተገኘ ደስ ብሎኛል። እንደውም ፍቅር በመካከል ገብታ ነገር በቃ አብርሽ ከዛ ህይወት አይወጣም ብለን በጣም ፈርተን ነበረ። እንግዲህ አንዴም በጣም ቤቱንም ጥሎ በመሄድ የተነሳ በመካከላችሁ ብዙ ጸብ፣ ብዙ ወጣ ወረድ፣ ብዙ challenge ኦችን አሳልፋችኋል። ሆኖም ሳለ ባለፈውም አካባቢ በተሰራ ቪዲዮዎች አብርሽ የአረብ ሀገር ሴት ገንዘብ ሰበሰበ በሚል ብዙ ብዙ ታሪክ፣ ብዙ ነገር፣ ብዙ challenge ኦችን፣ ብዙ ችግሮችን አሳልፎ በዚህ መልኩ በእውነት የሰው ደስታ የሚያስደስታችሁ የሰው ዘር በሙሉ እንግዲህ ይህን ቪዲዮ ከወደዳችሁ like ግጩኝ ማለት ነው። እንግዲህ የሰው ደስታ የሚያስደስታችሁ like አድርጉልኝ። Like አትሳስቱ። እስኪ ብዙ ታያላችሁ፣ ግን like የምታደርጉ በጣም ጥቂት ናችሁ ማለት ነው። እና ውዶቼ እንግዲህ እንደዚህ ቅመም የሆነ ወሬ ይዘን እየመጣን ማለት ነው። እና ለማንኛውም በጣም ነው ደስ የሚለው የእነ አብርሽዬ ነገር። ሩታዬ በዚህ መልኩ እንግዲህ እንደዚህ የሰውን ወሬ ሳይሰሙ ሳይሰበሩ እነዚህ ልጆች ናቸው። በጣም ያኔ ሰው እንትን ቀልብ ጥሩ አይደለም። ሰው ወሬ የኢትዮጵያ ሰው ወሬ ያወራ ወሬ ራሱ እውነት ማለት ዛፍ ያደርቃል ማለት ነው። እና እኛ ሀበሻ የምናወራ ነገር ጣብ አይልም መሬት ላይ። እንደውም አይታችኋት ከሆነ ማነች እክራም ማለት ነው፣ እክራም እና ከዚህ በፊት የሰው ባል ምታ የሰው ባል አግብታ ነበር እና ብዙዎች ይጠሏታል። ቲክቶክ ላይ ልክ እንደዚህ እንደ ወረርሽኝ ነው የሆኑባትና ወረዱባት፣ እስካሁንም ይጠሏታል። እና አብርሽም ላይ በሰሞኑ በተነሳ ጸብ ከዚህም በላይ ነበር፣ ብዙ challenge ኦች ነበር በመካከል ብዙ ሙሉ YouTuber ኦች፣ TikToker ኦች በጣም ታዋቂ ታዋቂ የሆኑ ተነስተውበት ነበር ማለት ነው። እና የአረብ ሀገር ሴት ገንዘብ እየሰበሰበ ነው ምናምን በማለት እና መኪናም ሊገዛላት ነው ምናምን ተብሎ ብዙ challenge ኦችን አሳልፈዋሉ ማለት ነው። እውነት ለመናገር ግን አልተሰበሩም። በእውነት የሰው ልብ የሰው ቅስም ይሰበራል ማለት ነው። የሰው ልጅ ማለት እኛ በምናወራ ንግግር ነው እና ኢክራም አሁን እንኳን ታማሚ ናት ማለት ከዚህ በቀደም ከዚህ በፊት የተናገረች ነገር ነበረ ካስታውላችሁ እክራም ማለት ነው። እና አንድም በእሷ ምሳሌ አድርገን ማየት እንችላለን ለማለት ፈልጌ ነው። ይህን ከምን ጋር አገናኘሽው እንዳትሉኝ ማለት ነው። እና እክራም ምን ብላ ነበር? እኔ ሐኪም ቤት ስሄድ ህመም የለብኝም፣ ሐኪሞች ሲጠይቁኝ ህመም የለብህ፣ ሐኪም ቤት ሄዳለሁ፣ ሐኪሞችን ጠይቃለሁ፣ ህመም የለብኝም ይሉኛል። ግን እኔ ያሳመመኝ የሰው በቃ ሰው ነው ያሳመመኝ፣ የሰው ንግግር ነው ያሳመመኝ እና ሰላም ነኝ፣ ግን ውስጤ ሰላም አይደለም፣ በሽታ የለብኝም፣ ግን እኔ እንደዚህ ሆኜ ቀርቻለሁ ብላለች። እና በሰሞኑ እግዚአብሔር ጨርሶ ይማራት። እንግዲህ ፈጣሪ ወይም ጨርሶ ፈጣሪ ማራት ነው ምለው።
እና ሰው ንግግር የሰው ማለት አሉባልታ ምን ያህል ሰውን እንደሚያደርቅ፣ ሰውን ምን ያህል እንደሚያከሳ። ይቺ ልጅ በጣም ቆንጅዬ ነበረች እክራም ማለት ነው እንዳያችኋት ከሆነና ያ ማለት ምን ለማለት ፈልጌ ነው፣ እንደ ምሳሌ እናንሳ ከተባለ አብርሽም ላይ በጣም ብዙ ጥላቻ ተነስቶበት ነበር፣ በሩታም ላይ በጣም ብዙ ነገሮች፣ ግን ብዙ ተወዳጅም አለ በዛ አጋጣሚ ግን ብዙ ጥላቻም ቢኖር ብዙም ደግሞ ደጋፊዎች አሉለት ማለት ነው። ግን አሁን ዙር በጣም ተነስቶበት ነበር። እውነት አብሬሽ ይሰበራል ብዬ ነበር። ግን ጀግና ነው፣ ጎበዝ ነው፣ ወንድ ነው። አንተ ወንድ ቆፍጠንጠን ያልክ ማለት ነው። እንግዲህ ውዶቼ እና እንዲሁም እንግዲህ ዛሬ ብሩኬና እንትናን ሀይሚን በዚህ አይነት ሁኔታ ስላየዋቸው ስላየን ሁላችንም ደስ ብሎናል እና የምናጋባቸው የምናፋታቸው እኛ ነን ማለት ነው። እና እንደዚህ ከሆነ ውቤ ይሄ ስራ ሁሉ እየሰራች የመዳን ቅመሞች ታጋባላችሁ፣ ታፋታላችሁ። ውቤን ለምን አታፋቱም? ውቤ እኮ እንደዚህ በቃ ቤተሰብን ቁም ስቃይ ያሳየቻቸው እኮ። እና ለማንኛውም ቅመሞችዬ ስቀልድ ነው እና በእርግጥ ደስ ብሎኝ ነው። ሰው ትዳር የሚያፋታ ጥሩ አይደለም። ሰው እንግዲህ ወዶ ታታርቆ መኖር ነው፣ ተስማምቶ መኖር ነው ያለበት፣ መምከር ነው እና እናንተ የማታደርጉ የለም ለማለት ፈልጌ ነው። እና እንግዲህ ብሩክንና ሀይሚን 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 ብሩክ ብሩክ እያላችሁ የብሩክ አፍቃሪዎች ወጠጡ እንግዲህ ብዙዎች በብሩክ ፍቅር እንግዲህ ልታብዱ ነው። እውነት ብዙ በጣም ብዙ ሴቶች በብሩክ ፍቅር ሊያብዱ ነው እና ልጁን ቅመም የሆነ ነው። ኧረ እኔንም ፍቅር ሊያስይዘኝ ነው፣ ፎንቃ እያለኝ ነው እና ብሩኬ ፍቅር ያስይዛል። በጣም ደስ የሚል በነገራችን ላይ ደስ የሚል ልጅ ነው። ስነ ምግባሩ ምኑ በጣም የሆነ ጨዋ ልጅ ነው። እውነት እንደ ከተማ ልጆች እንኳን ቅልብልብልብ የሚሉ አይደሉም። በነገራችን ላይ ቡታጀራ ልጆች ፍቅራችሁ ያስቀናል። ብቻ wow ነው። በጣም I like it፣ በጣም ወድጄዋለሁ ማለት ነው። እና ወዶችዬ ወድጄዋለሁ። እንግዲህ ደስ ይላል። ሀይሚና ብሩኬ ተጋብቶ ለማየት በጣም የናፈቀ ማን ነው። እንግዲህ አሁን በቃ ተጣምሩ እኮ በቃ ከዚህ በኋላ ስጦታ ተሰጣጡ እኮ የመጀመሪያ ስጦታቸው ነው ማለት ነው። ውዶች ለማንኛውም አብራችሁኝ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ቪዲዮን ከወደዳችሁ like ግጩ፣ እሺ like አድርጉ። Like አሳስቱ። ተው ተው፣ እኔም ልደግበት እስኪ ያሳድጉኝ ተው ብያለሁ ውዶች። እኔ መዳን ቅመም እስኪ ተወኝ። እንደዚህ እንደዚህ በጥግረራ እኔ እኮ ተደብቄ ነው ማውራ፣ እንኳን ቪዲዮ ወጥቼ ማውራት አልችልም። እንደዚህ እየተጠገረርኩ እናንተ መረጃ አደርስላችኋለሁ። እናንተ ግን ለእኔ ተሳስታላችሁ፣ አይደብራችሁ? ለማንኛውም ውዶቼ በሌላ ቪዲዮ እስክንገናኝ ቸር ቆዩን። በጣም ነው የምወዳችሁ። ሰላም ሁኑልኝ፣ በርቱ። Bye bye።